ፓስፖርት ማውጣት ይቻላል። አዎ። ዛሬ ጠቅላይ ሚኒስትሩ በተናገሩት ንግግር በመጀመሪያ ኡስታዝ ካሚል ሸምሱን ከልብ ነው የማመሰግነው። ኡስታዝ ካሚል ሸምሱ ባይኖር ኖሮ ይህን ጥያቄ የሚያቀርብ የለም ማለት ይቻላል። በጣም የሚገርም ሁኔታ። ሌሎችም እንግዲህ መቼም ተናበው አንድ አንተ ይሄን አቅርብ ተባብለው አይደለም። ስለዚህ ጥያቄ እንደ ጥያቄ የእኛም ጥያቄ ነው ብለው እንኳን ለመጠየቅ አልቻሉም። ያን ጥያቄ በቀረበበት ወደ ጠቅላይ ሚኒስትሩ መልስ ሳቀና ዜጎች የሚመጡበት ነገር እየተመቻቸ ነው። ነገር ግን አሉ አንዳንዶቹ ኢትዮጵያዊ ሁሉም ኢትዮጵያዊ ለመሆናቸው ያጠራጥራል። ሌሎችም ደግሞ እዚህ ሁሉም ከኢትዮጵያ የወጡ ናቸው ማለት ይከብዳል። ነፍሰ ገዳዮችም አደገኛ አሉ ይባላል ብለዋል። እንግዲህ ይችን አስምሩባት፣ ይባላል ብለዋል እና ከሌላ ሀገር እንዴት ነው፣ ምን ለማለት ተፈልጎ ነው የሚለውን ነገር ብዙ ግራ የተጋባ ይመስለኛል። እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ በተናገሩት ንግግር ትናንት እኔ ከተናገርኩት ብዙም የተለየ ነገር አይደለም። እንደነገርኳችሁ ያው እየተሰራ ነው፣ እንቅስቃሴዎች አሉ፣ ብዙ የተለየ ነገር የለም። ነገር ግን ጠቅላይ ሚኒስትር ዶክተር አብይ አህመድ ጠቆም አድርገውት ያለፉት የራሳቸው መረጃ ሊኖራቸው ይችላል። የብሔራዊ መረጃ ደህንነት ቀጥታ ምናልባት ከኢትዮጵያ ብቻ ሳይሆን ከሌላ ሀገር የሰለጠኑ ነፍሰ ገዳዮችም አሉ ብለዋል። እንግዲህ እኛ ከዛ ውስጥ መግባቱ ብዙ ትንተና ባይሰጥም፣ ነገር ግን ከኢትዮጵያ ቀጥታ ሳይሆን ለዚህ ተልዕኮ በዚህ አቋርጠው መጥተው ነገር ግን ወደዚህ ለመግባት ያቀዱ አለ የሚባለውን ነገር ከዚህ ቀደምም እንደዚሁ ነገሮች ቢኖሩ በይፋ በሚዲያ ላይ ባይወጣም የመንግስት ችግር እንደነበረ አንዳንድ ነገሮች ነበሩ። ዛሬ እንግዲህ ጠቅላይ ሚኒስትሩ ሙሉውን ይሄ ነው ብለው እንኳ ባይሉም ፍንጭ ግን የሰጡበት ነገር አለ። እኛም ከሳቸው የተወሰደውን ብቻ መውሰድ ያስፈልጋል። ሌላ ብዙ ትንታኔ አያስፈልግም። ነገር ግን ዜጎች እንዲህ አይነት ነገር መረጃ አለኝ በሚል ችግሮች አሉ የሚል ነው። አሁን ግን እንደ አጠቃላይ እንቅስቃሴዎች አሉ። ሰሞኑን የዜጎችን ወደ ሀገር ቤት የማስገባቱ ስራ መጀመሩ አይቀሬ ይመስለኛል እና ምክንያቱም የተለያዩ ስራዎች እየተሰሩ ነው። እንደነገርኳችሁ በምክትል ጠቅላይ ሚኒስትሩ የሚመራ ኮሚቴ እንዲሁም ደግሞ አራት የልኡካን ቡድኖች ጅዳ ገብተው ይህንን የማጣራት ስራና ቅድመ ሁኔታዎች እንቅስቃሴዎች ተጀምሯል፣ እየተሰራ ነው። ነገር ግን ህብረተሰቡ አሁንም የሰለቸው ነገር በቅርቡ የሚባለው ነገር ማለቂያ የሌለው ነው። አሁን የሚፈልገው በረራ መቼ ይጀመራል ነው። እኛም እየጠየቅን ያለ ነው፣ በረራ መቼ ነው የሚጀመረው? መጪው መቼ እሁድ ነው የሚጀመረው? ሰኞ ነው የሚጀመረው? 2 ሳምንት ነው የሚጀመረው? ብቻ መታወቁን ይፈልጋል። ነገር ግን እኔ ባለኝ መረጃ መሰረት ላረጋግጥላችሁ የምወደው ተስፋዬ እንቅስቃሴ መኖሩን ነው። ሰሞኑን እስረኞችን ወደ ሀገር ቤት የማስገባቱ መቼ ይጀመራል በቀጥታ የሚለው እስካሁን ድረስ ሚስጥር እንደሆነ ነው፣ አልተነገርም። ለማጣራት እንደሞከርኩትም ኤምባሲም ሆነ ቆንስላው ትዕዛዝ ከውጭ ጉዳይ ሚኒስቴር ሲመጣ ቀጥታ የማብረር ነው። ነገር ግን ለበረራ የሚሆን ዝግጅት ሪያድም ጅዳም ስሩ ተብሎ ለዚህ የተላኩ አካላት እየሰሩ መሆናቸው ነው። ባዶ ተስፋ አይደለም። ምናልባት እንግዲህ ባዶ ተስፋ እንኳ ለማለት ትንሽ ይከብዳል። ሌላ አማራጭ ደግሞ የለም። ያለው እውነታ ይሄ ነው። መንግስትም እንግዲህ የተናገረውን መቀበል ውጭ ሌላ ነገር ልናደርግ አንችልም። አይ የለም ለማለትም አለ፣ የተላኩ አካላት እየሰሩም ነው። ፎርም የመሙላት ተርቲብ የማድረግ ነገር አለ። ነገር ግን በረራውን አሁንም እየጠየቅን ነው ያለ። ምናልባት እንግዲህ በነገው ዕለትም አንድ የመንግስት ባለስልጣናት ያሉ ነገሮችን ለመጠየቅ ያው ጥያቄያችሁ ግልጽ ነው። ዛሬ አልተሳካልኝም። ነገ ከምሽቱ 3 ሰዓት ጥያቄ የማቀርብ በመሆኔ እንደው ጥያቄ ካላችሁ ጥያቄውንም እንዲሁ በ comment ስለማየው አስቀምጡልኝ። ነገር ግን የብዙዎቻችሁ ጥያቄ ይሆናል ብዬ የምለው በረራ መቼ ይጀመራል የምትለው ቃል ናት። በቅርቡ የሚለው ሰለቸን ደከመን የሚል ነው። ስለዚህ የጠቅላይ ሚኒስትሩ ንግግር አንዳንዶቻችሁ ተስፋ የቆረጣችሁ አላችሁ፣ ልክ አይመጡም የተባለ የመሰላችሁ አላችሁ። አንዳንዶቹ ደግሞ በተስፋ ማየታችኋል። እንደ አጠቃላይ ግን ጠቅላይ ሚኒስትሩ የተናገሩት ንግግር ብዙም ይህን ያህል የሚያስፈነድቅ ነገር ባይሆንም የሚያስከፋም አይደለም። ዜጎች ለሚመጡ የነበረብን ችግር ነበረ ብለዋል። እንደሚታወቀው ሀገራችን ጦርነት ላይ ነበረች። በዛም ደግሞ የተለያዩ ምናልባት እንግዲህ ቀጥታ ከኢትዮጵያም ባይሉ፣ ይሄ ነው ብለው ባይናገሩም፣ ከሌላ ሀገር ምሳሌ አይታወቅም። ይሄ ነው ብዬ ባልልም ምናልባት እንደምታውቁት በሱዳን የወጡ ኢትዮጵያውያን በኢትዮጵያ በዘር ጭፍጨፋ ያደረጉ አካላት ሊኖሩ ይችላሉ። ሌላም ሌላም ሀገር ሌላም ተልእኮ ሊኖር ይችላል። ይሄ የብሔራዊ መረጃ ደህንነታችን የደረሰበትን ነገር እንግዲህ አለኝ ስጋት አለኝ ብሏል። ለሀገር ስል ነው ብሏል። ጠቅላይ ሚኒስትሩ የተናገሩትን በዚህ መንገዱ እንድታዩት ነው። አሁን ካለው በረራ አንጻር ግን እንቅስቃሴዎች መኖራቸውን ጠቅላይ ሚኒስትሩ